ከዚሁ ጋር በተያያዘ እንግዲህ መካኒሳ አካባቢና ወደ መብራት ኃይል አካባቢ ነው ያላቸው አንድ የሚታወቀው branch እና በተለይ የመካኒሳው ላይ ትልቅ revival ይደረግ እንደነበር አውቃለሁ። ከተወሰነ ዓመት በፊት ታክሲ ራሱ መዳረሻ አድርገው የሚጠሩት Dave Church እያሉ ነበር። ያ revival እንዴት ነው? አሁንም አለ ወይ? Church ውስጥ የሚደረገው በሽተኞች የሚፈውሱበት፣ ከአጋንንት ነፃ የሚወጡበት አገልግሎት አሁንስ አለ ወይ? ምን ላይ ነው ያለው?
አለ። ያው የጌታ ጸጋ ዞሮ ዞሮ ብሶበት ነው የሚኖረው። ምንም እየጨመረ ነው የሚለው እንጂ እየቀነሰ የሚል ነገር የለም። ለምን? እግዚአብሔር በመቀነስ ስለማይታወቅ ማለት ነው። ግን አሁን ይሄኛው ዘመን የሚዲያ ዘመን ስለሆነ ሰው focus የሚያደርገው ሚዲያው ላይ ነው እና አንዳንዴ ካስፈለገ ሚዲያም ላይ ካልታየ እኮ አሁን አንተ ጋር ሳይሆን እንዲህ አለ እንዲህ የሚሉ ሁሉ አለ እኮ።
የለም፣ በሀገሩ ላይ የሌለ ይመስላል።
አዎ የሌለ ይመስላል። እና ሲያገኙኝ መቼ መጣ፣ ደህና መጣ፣ እንዴት ነው ኑሮ በአሜሪካ የሚሉኝ አሉ። እና ምንድነው ያ ከነ ክብሩ ከነ ቅባቱ ከነ እንትኑ በደንብ ጌታ ይሰራል። By the way ጌታ እኮ ቸር ነው። በመስጠቱ በመጥራቱ የማይጸጸት ጌታ ነው፣ እንደ ሰው ስላልሆነ ማለት ነው። ግን ምንድነው እኔ መጀመሪያም ያን አሁን አንተ የምትለኝ እንትን movement ኦች፣ እነዚህ እንቅስቃሴዎች ዛሬም ነገም ከነገ ወዲያም ብትመጣ ሮብ ሁልጊዜም በጣም የተለየ፣ እንደውም ምናልባት ከኔ ይልቅ ሌሎች እንደው የሚያውቁ ቢናገሩ ትልልቅ የተባሉ ሰዎች ያውቁታል። Genuine የሆነ ፈውስ፣ genuine የሆነ ነፃ መውጣት የሚከናወንበት ነው። በየቀኑ ደግሞ በዚሁ ዘመን፣ በሰለጠነው ዘመን፣ በዚህ በሚዲያው ዘመን፣ በካሜራው በ HD high definition ዘመን ላይ በዛው ልክ ነው document የምናደርገው። Document ኦች አሉን። ግን ለምሳሌ እኛ ጋር ሰው ነፃ ወጥቶ ጤናው ተመልሶ ሰላሙ ተመልሶ ስራ ከሌለው ስራ ጀምሮ፣ ትምህርት ካቋረጠ ትምህርት ጀምሮ፣ ትልቅ ሰው ሆኖ አግብቶ ወልዶ፣ እኔ አጋብቼ ሲወልዱ ልጃቸውን ተቀብዬ ለጌታ ሰጥቼ በሰላም የሚኖሩ የዚህ አይነት testimony ያላቸው፣ ሁሉም ነገር እየተቀረጸ ማለት ነው። የዚህ አይነት testimony ያላቸው ሰዎች document ኦች በብዙ አሉ፣ በየሳምንቱ ማለት ነው። ግን አጥቢያችን እንዳልኩ መካኒሳና ቦሌ ገርጂ ያለው ብቻ ሳይሆን አዲስ አበባ ውስጥ 12 አጥቢያዎች ናቸው ያሉት። አምስቱ የራሳችን ቦታዎች ናቸው። ስለዚህ ሌሎቹም በየቦታቸው ላይ፣ እኔ actively የምሰራው ግን መካኒሳው ላይ እሮብ ላይ more ሄዳለሁ። እሁዱ ላይ ብዙ ትልልቅ ሰዎች አሉ። በጣም ብዙ ፓስተሮች አሉ፣ ትልልቅ ፓስተሮች፣ የተወደዱ ፓስተሮች አሉ። እና ቅድም እንዳልኩ ስንጀምር አብረን የነበርነው እነ ዶክተር ፓስተር ያሬድ፣ እነ ፓስተር ተስፋዬ ፋንቱ፣ እነ ፓስተር ጆሽ፣ ፓስተር ቢኒ አሉ።
እነሱ ውስጥ አሁንም አንድ ላይ ናችሁ፣ አብራችሁ ናችሁ
ሁሉም እንዴ እነሱ የሌሉበት ያው of course፣ ምክንያቱም አንዳችንን ለአንዳችን እንትን ጉልበት የምንሆነው እና አብሮ መስራትን የመሰለ ነገር የለም።
ሊሆን አይችልም። ልክ ነው። አብሮ መዝለቅም ራሱ አሁን ከምትለኝ የማየው አብሮ መዝለቅ ራሱ በጣም በጣም የሚደነቅ ነገር ነው። በአሁኑ ሰዓት የማናየው ነገር ነው። አብሮ መስራትን ማለት ነው።
ለመሰለህ ጠላት ሁል ጊዜ ህብረትን አይወድም እና በተቻለ መጠን አንተ ጋር በጣም ጥሩ ነገሮች እየመጡ ሲመጣ ጠላት እኮ ያውቀዋል። ስለዚህ እንዴት አድርጌ ልበትን ነው የሚለው እና በተለያዩ ጥቃቅን ምክንያቶች ሰው ሆነ መቼም ምክንያት አይጠፋም። እኔ አሁን ከአንተ ስቱዲዮ እኮ ትቼ ለመሄድ ምክንያት አላጣም አይደለ እንዴ?
በጣም
ምን 10 ጊዜ mic ኡን ትነካካላችሁ ምናምን ብዬ መሄድ እችላለሁ እኮ አይደለ?
ልክ ነው።
ይሄ በቃ ሰበብ አያጣም እና ከሰበብ ያለፈ ወደ ወንድምነት ጓደኝነት ይሆናል። ቤተሰብ ትሆናለህ እኮ ከዛ። እና ብዙም እንትን ባለ እኔ እንደውም የምፈልጋቸው ብዙ ስንነሳ ደግሞ የምፈልጋቸው ነገሮችም ነበሩ። More ህብረት እንድናደርግ ትልልቅ በጣም giant giant ራዕዮች ነበሩኝ። ትልልቅ ይሄ እንደ real estate ሆኖ አገልጋዮች አብረው የሚኖሩበትን compound ኦች ምናምን የመገንባት ሁሉ ፕላን ነበረኝ። ግን ገና ትንሽ ፈቀቅ ስትል ገና ከልጅነት እኮ ገና ገና የምትንቀሳቀስበትን መኪና ስትገዛ የሚል አስተሳሰብ ስላለ ሀገራችን ላይ ማደግ የማይወደድበት ስለሆነ even ቅዱሳንም በአንድም በሌላም ሳያውቁት ጠላትም እኮ ይጠቀማል።
ልክ ነው። አዎ
እና ከዛ የተነሳ እንደውም ብዙ ልቤ ውስጥ ያሉ ነገሮች ገና አልሆኑልኝም፣ መሆናቸው ግን አይቀርም እንጂ አብሮ መኖርንም ጭምር ታስባለህ for the future ገባ።
በጣም በጣም
ብዙ አገልጋይ ከነ ቤተሰቡ እንደምንሰማው አሜሪካን፣ ናይጄሪያ፣ በጣም ጋና ብዙ እንደዚህ አይነት ትልልቅ አገልጋዮች አሉ። ያው ትሰማ ታነብ እንደሆነ ስለማቅ ማለት
ያ ልክ ነው። ሰዓታችን ትንሽ እየሄደ ነው። ጥያቄ ገና አልተነካም። እንግዲህ ሰፊ ጊዜ ሊኖረን ነው ማለት ነው። ደስ ብሎኛል በጣም። እንግዲህ የመጨረሻ ጥያቄ ላርግ ለዛሬ ያለችን ግማሽ ሰዓት ስለሆነች ነው። የሚዲያ ሰው አይደለህም ማለቴ ሚዲያ አትወድም፣ ቅድም ጠቅሰልኛል። ግን ሚዲያው የሚፈልግህ ይመስለኛል በአንድም በሌላም ሳይ እንደዚህ አይነት ነገር ያለው። ከዚሁ ጋር በተያያዘ ቴሌቪዥን ጣቢያ ለምን አልኖረህም? ብዙዎች ቴሌቪዥን ጣቢያ ከፍተዋል። አንተ ግን የራስህ የለህም፣ የምታስተላልፍበትም የለህም። የገንዘብ ችግር ነው ወይስ ራዕይ ነው ብዬ ልውሰድ?
የገንዘብ ችግር ሊሆን አይችልም። ምክንያቱም ሁሉም በራሱ በየቴሌቪዥኑ ላይ እየለመነ ስለሆነ
ከዛ በሚያገኘው ሊቀጥል ይችላል።
እናንተም አሁን Evangelical ም TV አሁን ብትከፍት እናንተም ትለምናላችሁ፣ እየለመናችሁ ነው። ከየት ታመጣላችሁ ታዲያ? አይፈልቅላችሁ ወይ? ከዛፍ ላይ እንደ ቅጠል አትቆርጡም እኮ አይደለም?
ልክ ነው።
የሚመለከተው ሰው እናንተን support ማድረግ አለበት። ለዚህ ነው አሁን እኔ የፕላቲኒየም ገዝቻለሁ ከእናንተ ላይ የ1,000 ብር። ስለዚህ ሰውም የሚችለውን የ500 የ100 እየገዛችሁ ሚዲያው ግን ሚዲያችሁ ምን ለምሳሌ Evangelical TV የሆነን ሰውዬ ለማግነን አይደለም። እኔ ዶክተር ገመቺስን በጣም ወደው ሰው ነው to be honest ማለት ነው። እና እንትን vision ኑ ምናምን ደስ ይለኛል። ለምሳሌ ለሆነ ታዋቂ ለመሆን ከሆነ አንድ ሚዲያ እኮ ይበቃዋል፣ አስፈላጊ ከሆነ አረ ዩቲዩብ ይበቃዋል አይደለ?
በጣም እውነት ነው።
ግን አሁን ይህ ሰው በደንብ ብዙ ሚዲያዎች ላይ ይሰራል፣ በ secular ኡም በመንፈሳዊ እንደገና በተለያዩ ቋንቋዎችም ጭምር። ስለዚህ ይሄ ቴሌቪዥንን ይኸውልህ ቴሌቪዥንን ግብዓት ማድረግ ለወንጌል ግብዓት ማድረግና ቴሌቪዥን ራሱን ግብ ማድረግ ይለያያል። ስለዚህ ብዙ ሚዲያ አሁን ግብ ነው፣ ቴሌቪዥን ግብ ነው፣ ለብዙ እንትን ግብ ነው። ይገርመኛል።
የገቢ ምንጭ።
አዎ እኔ አሰላሁት እኮ እኔ አሁን ብታሰላው ትገረማለህ። በአመት 7 ሚሊዮን ብር ይከፈላል ለአንድ የቴሌቪዥን ጣቢያ የሰማ ነው። እና አንዳንዴ 29 ይደርሳሉ ጣቢያዎቹ፣ አንዳንዴ 22 ይደርሳሉ ቴሌቪዥን ስትሞክር። እና የእነዚህን የአመት 7 ሚሊዮንን እንደው በ25 ብታደርገው ወደ ስንት ሚሊዮን እንደሚመጣ ዝም ብለህ አንተ አምጣው። ያ ሁሉ ሚሊዮን ብር ደግሞ በአመት ውስጥ ወደ ገንዘብ ብናመጣው አንድ ሚዲያን ለስድስት ለአራት ብንጠቀም እንደዚህ ለምሳሌ ለአራት ብትጠቀም እኮ 6 6 ሰዓት ይደርሳል እየዞረ አንድ ቀን ጠዋት ይደርሳል፣ አንድ ቀን ከ6 ሰዓት በኋላ ይደርሳል፣ አንድ ቀን ማታ ይደርሳል፣ አንድ ቀን ሌሊት ይደርሳል። በደንብ እኮ ይደርሳል።
ልክ ነው።
አንተም አትሰለችም። 24 ሰዓት ሙሉ እኔ ሰው እንዲያየኝ አልፈልግም። እንዴ 24 ሰዓት ሙሉ እንዴ ማለት እንትን ይሄ አንደኛው መርሄ ነው። ሌላው ደግሞ ቴሌቪዥንን ቅድም እንዳልኩ ግብዓት በቃ አንተ የምትታይበት famous የምትሆንበት popular የምትሆንበት ብቻ ከሆነ አላማውን ይስታል ማለት ነው። ታዋቂ ከሆንክም በኋላ እኮ ከዛ እንደገና ሌላ ወጪ ያመጣብሃል። ሌላ ወጪ ማለት አጃቢ ታመጣብሃል፣ በእግር መሄድ አትችልም።
አጃቢ ትፈልጋለህ፣ በእግር መሄድ አትችልም።
እራሱ የምትሄድበት መኪና የግድ ትልቅ መሆን አለበት። እየሰማ ነው። ቀይ ምንጣፍ ያስፈልግሃል ምናምን። ታዋቂ በሆንክ ቁጥር celebrity በሆንክ ቁጥር የ celebrity ማሟላት የሚገባውን ነገር ደግሞ እኛ ጋር ደግሞ ለ celebrity ስለሆንክ ምንም የሚያሟላልህ የለም።
ማሟላት
ወዳሉ ምናምን ካላለ በስተቀር carpet ገንዘብ ምናምን አያመጣልህ። ስለዚህ ወጪውም ካንተ ነው የሚሆነው። ስለዚህ ለምን ሌላ ተጨማሪ extra burden ይሆንብሃል? ይሄ እነዚህ እውነቶች አሉ ማለት ነው። ስለዚህ ልክ ግብዓት ሲሆን በቃ ለወንጌሉ ግብዓት ሲሆን ግን ወንጌል የምትመሰክርበት የሰማ ነው ደስ ይላል እኮ የሚታየው ነገር ደስ አይልም። አሁን እውነት እነጋገርና deny የማታደርገው እናነሳዋለን ስላልክ ነው።
በጣም
እኔ ሰፊ ነው እንግዲህ በዚህ ስናገር የምናገረው የሚታየው ሰዎች የሚድኑበት ነፃ የሚወጡበት ነፃ የወጡት ሰዎች የሚመሰክሩበት ምናምን ይሄ እኮ ለወንጌል ብዙዎችን ያነሳሳል።
በጣም አዎ፣ ልክ ነው፣
በቲቪ አይቼ ነው የመጣሁት ይሏቸዋል አይደለ? ከውጭ ሀገር የሚመጣሉ ያሉ ምናምን ደስ ይላል እኮ። ግን አግባብ ባለው ደግሞ more ብንጠቀምበት ይሄ የራሱ ገንዘቡም ቀላል አይደለም።
ልክ ነው።
ወደ 300 ሚሊዮን ምናምን ይደርሳል እኮ በአመት ወጫችን፣ ቀላል እንዳይመስል ቴሌቪዥንን ሚዲያን ካሰብክ ማለት ነው። ጠቅላላ ስታስበው 300 ሚሊዮን ታዲያ 50 50 ሚሊዮን ራሱ አንዳንድ ህንፃ ብትገዛ እኮ በአመት ለስድስት አጥቢያዎች አዲስ አበባ ውስጥ ህንፃ ይኖራል እኮ። ስለዚህ እኔ ትኩረቴ እንደሱ አይደለም። ስለዚህ እኔ ለምሳሌ ቦሌ ያለውን ስንገዛ በገንዘብ ነው የገዛነው። Fundraise አድርገን ያሉንን ነገሮች ሻሽጠን የሚያዝ ነገር ደግሞ ካለን እግዚአብሔር ይመስገን እሱን አስይዘን ነው የገዛነው ያን ቦታ።
አሁን ጨርሰናል። ለምሳሌ ዕዳችንን ጨርሰን የራሳችን አድርገነዋል። ከዕዳ ነፃ የሆነ ቦሌ ላይ 2100 ካሬ ሜትር ቦታ front ላይ ማለት prime የሚባል ቦታ ቀላል አይደለም። ለእኔ ለዳዊት አይደለም። ለምን ብትል ካርታውም ሁሉም ነገር Faith Bible International Church ነው የሚለው፣ የቸርቿ ነው። ነገ ዳዊት ሞላልኝ ባልኖር እዛ ቦታ ላይ የሚቀጥለው ትውልድ የቤትና የቦታ ችግር አይኖርበትም። ይህም በማሰብ ነው የማደርገው። ስለዚህ አገልግሎትም ልጆችም ላይ ትኩረት እንሰጣለን፣ ወጣት ላይም ትኩረት እንሰጣለን። ሊያም በደንብ አልሄድንበትም ገና። ለምን ገና የሚቃለሉ ብዙ እንትኖች ስለነበሩን ማለት ነው። እና ሰው ከሩቅ ሆነው ያዩና ቴሌቪዥን ለምን አከፍትም ይላል። ቴሌቪዥን የምንከፍትበት ዘመንም ይኖራል በተሟላ መልኩ። ለምሳሌ የመጀመሪያውን first phase፣ second phase፣ third phase ይላሉ አይደል? ነጮች እኮ በፕላን ይሰራሉ። እኛ አሁን የ5 ዓመት strategic plan ነበረን፣ ጨረስን። አሁን የ10 ዓመት strategic plan አውጥተናል። የ10 ዓመቱን እቅድ ደግሞ እንሰራለን። ዝም ብለን አመጣልኝ ታየኝ ምናምን ብቻ እያልን አንሰራም። በፕላንም እንሰራለን። በመሀል መንፈስ ቅዱስ የሚያመጣልን መረዳት ካለ እንሰራለን። በተረፈ ግን የ10 ዓመት አሁን ይህን እንሰራለን ብለን እንቅዳለን። እየመዘዝን መስራት ነው።
ስለዚህ አሁን በአንተ በኩል ቴሌቪዥኑን ያልመረጥከው የቅደም ተከተል ጉዳይ ነው።
አዎ
Priority አሁን ያረከው አንተ ቦታ መግዛት ይሻላል ቴሌቪዥን ላይ ከመውጣት በሚል ነው።
ነው እንጂ ነው። ለምሳሌ እኔ ቴሌቪዥን በዚህ በተጀመረበት ሰዓት እኔም የመጀመሩ ብቃት ነበረኝ ማለት ነው። ካለኝ ያኔ አልጀመርኩትም። ያኔ ግን እኔ ይሄ አሁን የምልህን ቦታዎች ገዝቻለሁ።
ገዛ።
ለምሳሌ አዲስ አበባ ውስጥ አምስት ቦታዎች አሉን ማለት ምን ማለት ነው? ለ Faith Bible International Church። ለእኛ ደግሞ በተለይ አሁን ቦሌ ላይ ያለው ቀላል አይደለም። እኛ ቴሌቪዥን ሰዎች ቴሌቪዥን በጀመሩ ሰዓት የገዛነው ቦታ ነው እሱ ቦታ እንችል ነበር። ያኔ የገዛነው ቦታውን ለ2 ዓመት ቲቪ በሚከፈልበት ዋጋ ነው። 14 ሚሊዮን ብር ነው የገዛነው። Very cheap። ዛሬ መተህ ብትጠይቅ ጆሮ አይሰማም የቦታውን ዋጋ ማለት ነው።
የዛን አካባቢ ቦታ በጣም
አሁን ይኸውልህ በ2 ዓመት ክፍያ የነበረውን የቴሌቪዥን እኛ ቦታ ገዛንበት። አሁን ባለ ቦታዎች ናት። አሁን ለምሳሌ ከዚህ በኋላ በራሳችን ህንፃ ላይ እንደዚህ ስቱዲዮ አድርገን መስራት ሁሉ እንችላለን ማለት ነው። ሁሉም ነገር የት ይሄዳል? የት ይሄዳል? የትም እንኳን አይደለም እንዴ? ጌታ እስከሚመጣ ወደ ጌታ እስከምንሄድ ስራችን ወንጌል ነው። ግን ምን ያስፈልገዋል? Step by step ያስፈልገዋል።
Step by step ይሆናል። በጣም ነው የማመሰግነው እንግዲህ ቢሾፕ ዳዊት፣ ለዛሬ ያለንን በዚሁ እናጠቃልና በሚቀጥለው ሳምንትም ትንሽ ስለ አገልግሎቱ እንነካለን ስላለህና በጣም እጅግ አድርጌ አመሰግናለሁ ጊዜን ስለሰጠኸኝ። እግዚአብሔር ይባርክህ።
እኔም አመሰግናለሁ ዳኒ፣ አንተ የተባረክ ነህ።
አሜን። ተመልካቾቻችን እንግዲህ ቀደም ሲል ከፓስተር ዴቭ ጋር ቤተክርስቲያኑን በተመለከተ አገልግሎቱን በተመለከተ ሰፊ ውይይት አድርገናል። በጣም ደስ የሚል ጊዜን ያሳለፍነው። እናንተም እንደተባረካችሁበት ተስፋ አደርጋለሁ። ውይይታችንን አልጨረስንም፣ አልነካነውም ማለት እችላለሁ። በቀጣይ ሳምንት ይዘን እንቀርባለን። እንድትከታተሉ ጋብዛለሁኝ። ለዛሬ በዚሁ እናጠቃልላለን። ካሜራማኖችን፣ የግራፊክስ ባለሙያዎችን፣ ኤዲተሮችን፣ አብረውን የሚሰሩትን ሁሉ ላመሰግን እወዳለሁኝ። ዳንኤል ተስፋዬ አብሬያችሁ ነበርኩ። ሳምንት እንገናኝ። ሰላም ሁኑ።